ፋኖ ከወደ ጃዊ ታላቅ የድል ዜና አሰምቷል። ከህዳሴው ግድብ የተነሱ የብርሃኑ ጁላ ታጣቂዎች ከባድ ነገር ገጥሟቸዋል። አሰናድተነዋል። የፕሬዝዳንቱ አምስት ጠባቂዎች ፋኖን ተቀላቅለዋል። ሌላኛው መረጃችን ነው። እና አዳነች አቤቤና ሽመልስ አብዲሳ ለሸገር ሲቲ ነዋሪዎች ከባድ ትዕዛዝን አስተላልፈዋል። በጉዳዩ ዙሪያ የምንላችሁ ነገር አለን። በትናንትናው ዕለት ከአየር መንገድ እንዲመለሱ የተደረጉት ብፁዕ አቡነ ጴጥሮስ ለእነ አብይ አህመድ ልካቸውን ነግረዋቸዋል። ሌላኛው መረጃችን ነው። ሚኒስትሯ የስራ መልቀቂያ አስገብታለች። በእሷ ቦታ እኔ ነኝ የምተካው ስለሚለው የአብይ አህመድ ቅርብ ሰውም ፈገግ የሚያሰኝ ነገር ትሰማላችሁ። በዝርዝር አሰናድተነዋል። ለመላው ሕዝባችን መድረስ ያለበት የጥንቃቄ መልእክትም ይዘናል። እስከ መጨረሻው ድረስ አብራችሁን ከሆናችሁ ወደ እናንተ ይደርሳል። ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ፎረም ሚዲያ ቤተሰቦች፣ እንዴት ነው አማራ በሚል ርዕስ ልዩ ትንታኔ አሰናድተናል። በቅድሚያም የመረጃችን ተደራሽነት እንዲበዛ ቪዲዮ like በማድረግ ይጀምሩ እያልን የዩቲዩብ ቻናላችን share እንደዚሁም comment ሳጥን ላይ ገንቢ አስተያየታችሁን እያስቀመጣችሁ አብራችሁን ሁኑ። እነሆ ወደ መረጃችን ንግባም። በአዊ ዞን ጃዊ የገባው የአብይ አህመድ ሰራዊት ከባድ ጉዳት ማስተናገዱ ተሰምቷል። ህወሓት ወደ አማራ ግዛት መግባቷን ተከትሎ በነበረው ራስን የማዳን ዘመቻ ቀዳሚ ተሰላፊ የነበሩትና የደቡባዊ ወሎን አካባቢ ሜዳማ ስፍራ ታሪክ የጻፉበት የጃዊ ፋኖች ዛሬም በአማራ ህዝብ ላይ ጦርነት ያወጀውን የብርሃኑ ጁላ ሰራዊት እንደ ቅጠል እያረገፉት ነው ተብሏል። በመድፍና በዙ 23 ውጊያ ከፍቶ የነበረው ቡድኑ 1500 አባላቶቹን አጥቷል ሲል የፋኖ መሪውም ገልጿል። የደረሰበትን ሽንፈት ለማካካስ በአባይ ግድብ ጥበቃነት ያገለግሉ የነበሩ በርካታ ቁጥር ያላቸው ሰራዊቶችን ይዞ ቢመለስም የጃዊ ጀግኖች ግን የሚነኩ አልሆኑም። በርካቶችን አስማርኮ እንዲመለስ አድርገውታልም ተብሏል። የአማራን ህዝብ ከአብይ አህመድ አገዛዝ ጋር በመወገን ጦርነት ያወጀበት አረጋ ከበደ ከባድ ዱብዳ እንደገጠመውም ተሰምቷል። ቀን ባህር ዳር፣ ሌሊት አዲስ አበባ እየረገጠ ከባድ የፍርሃት ህይወት እየመራ ያለው ፕሬዝዳንቱም አምስት ጠባቂዎቹ ከነዘመናዊ የጦር መሳሪያቸው ፋኖ ግዛቸው የሚመራውን የፋኖ ሰራዊት መቀላቀላቸው ተሰምቷል። በበርካታ የኮማንዶና አድማ ብተና አባላት የሚጠበቀው አረጋ ከበደ አምስቱ ጠባቂዎቹ ባህር ዳር ዙሪያ የሚገኘውን የፋኖ ሰራዊት መቀላቀላቸውን ተከትሎ ከተማዋ ላይ ከባድ አሰሳና ትርምስ እንደነበርም ተሰምቷል። በየቀኑ የፍርሃት ነጋሪት እየጎሰመ ህዝብን በድሮና በጀት እያስመታ ያለው አረጋ ከበደ በአሁን ሰዓት የቀሩት ጥቂት ጠባቂዎች ሲሆን ለአብይ አህመድ ጥበቃ ይጨመርልኝ ማለቱን ተከትሎም የሪፐብሊካን ጋርድ አባላቶች ሊመደቡለት ነው ተብሏል። እንደ ደህንነት ምንጫችን መረጃም ከሆነ ጠፍተው ወደ ፋኖ የተቀላቀሉትን ጠባቂዎች አስመልክቶ ሌሎች የአድማ ብተና አባላትን እናንተም ነገ አጋጣሚ ውስጥ ታገኙ ትሄዳላችሁ በሚል በቢሮ አካባቢ የነበሩትን እየመረጠም ትጥቅ ማስወረዱም ተሰምቷል። እና አዳነች አቤቤና ሽመልስ አብዲሳም ለዓመታት ሰርተው ባሳኩት አዲስ አበባን የመቀራመት እንቅስቃሴ በርካቶችን ከቤት ንብረታቸው በማፈናቀል ቤታቸውን በዶዘር በማፍረስ ሸገር ሲቲ የተባለ የወረራ ግዛት መመስረታቸው ይታወቃል። በከተማዋ ቤት ያልፈረሰባቸው ነዋሪዎች ከሰሞኑ ደግሞ ከባድ ችግር ውስጥ መግባታቸው ተገልጿል። በጀዋር ፕሮጀክት በአዳነች አቤቤ አስፈጻሚነት የተመሰረተችዋ ከተማዋ የብዙዎች እንባ እንደ ጎርፍ ፈሶባታል። ካላነቡት ሰዎች መካከል የሆኑትና ተረጋጋ ቤታችን ሳይፈርስ ቀረ በሚል ተስፋን ሰንቀው እየኖሩ ባሉ ነዋሪዎች ላይ የነ ሽመልስ ቡድን ግዴታ መጣሉ ታውቋል። ነዋሪዎችን ያስቆጣውና ግራ ያጋባው የነ ሽመልስ አብዲሳ ትዕዛዝም ለመከላከያ ሰራዊት ብር ካላዋጣችሁ ቤታችሁ ይፈርሳል የሚል ሲሆን በሀገሪቱ የተከሰተውን የኑሮ ውድነት ተከትሎም ብዙ ብር ነው የተጠየቅነው የሚሉት ነዋሪዎቹም ብሩን ለመክፈል የተሰጠን ጥቂት ቀን ነው ብለዋል። ብሩን ካላዋጣን ቤታችን ከላያችን ሊፈርስብን ነው ያሉት ነዋሪዎቹም በሀገሪቱ አራጊ ፈጣሪ ነን የሚሉት እነ ሽመልስ አብዲሳ ብር ከማዋጣት በተጨማሪም ሸገርን ጨምሮ በተለያዩ አካባቢዎች መከላከያ መቀላቀል እንደ ግዴታ አድርገውታልም ብለዋል። ለመውደቅ ጫፍ ላይ ያለውን የብልጽግና ስርዓት ለማስቀጠል እየደከሙ ያሉት አስተዳዳሪዎቹ በህዝብ ዘንድ እያደረሱት ያለው ከባድ ምሬትና ግፍ ከህዝቡ አቅም በላይ መሆኑን ተከትሎም መውደቂያቸው በጉጉት መጠበቅ ከጀመረም ውሎ አድሯል። የበርካታ እናቶች ካህናትና ኡስታዞች እንባ ያለባቸው ቡድኖቹም ከተማ እያፈረሱ ጥላቻ መገንባታቸውንም ቀጥለውበታል። የብልጽግናው አገዛዝ አሁን ላይ ውስጡ ውሃ እንዳልቋጠረ ጋን እየሆነ መጥቷል። ተማምነን ተዋደና የምንሰራ የሚሉት አመራሮቹ እርስ በርስ በመቀናናት ሊጠፋፉ ጫፍ ላይ ደርሰዋል። አገዛዙ በየቀኑ የስራ መልቀቂያ በሚያስገቡ ባለስልጣናትም ከተሞላ ውሎ አድሯል። ለአብይ አህመድ የቅርብ ሰው ተብለው ከሚጠሩት መካከል አንዷ የሆነችው የጤና ሚኒስትሯ ሊያ ታደሰም የስራ መልቀቂያ ማስገባቷ ተሰምቷል። ለዓመታት በዘለቀው የእነ አብይ አህመድ አምባገነናዊ አገዛዝ የመደመርን እሳቤ ተቀብላ የአብይን ፍላጎት ስታስፈጽም የነበረችዋ ሚኒስትሯ በሃርቨርድ ዩኒቨርሲቲ ስራ በማግኘቴ ነው መልቀቂያ ያስገባሁትም ብላለች። የሚኒስትሯን ከስራ መልቀቂያ ማስገባቷን ተከትሎም ደረጀ ደጎማ የተባለም የአብይ አህመድ ታማኝ አገልጋይ ቀጣዩ ሚኒስትራችሁ እኔ ነኝ የሚል ንግግር እያደረገ ነው ያሉት ደግሞ የሚኒስቴር መስሪያ ቤቱ ሰራተኞች ናቸው። ዶክተር ሊያ ታደሰን ከቅርብ ጊዜ ወዲህ በአገዛዙ ላይ አብሮ የመቀጠል ፍላጎት የለኝም ከሚሉ ሰዎች አንዷ መሆኗ የሚታወቅ ሲሆን፣ አገዛዙ ካለው ነባራዊ ሁኔታ አንጻር የስራ መልቀቂያ ማስገባት አይቻልም፣ ለሌሎች የፖለቲካ ትርፍ እያስገኘን ነው በሚል መመሪያ ስራ ላይ መቆየቷ ተገልጿል። አሁን ላይ ግን አፋጣኝ ምላሽ ይሰጠኝ፣ በዚህ ስራ መቀጠል አልፈልግም ማለቷ የተገለጸ ሲሆን፣ ከፍሬህይወት ታምሩም ቀጥሎም በቤተ መንግስት ሰዎች ትልቅ ቦታ አላት የተባለችዋ ሚኒስትሯ መልቀቂያውን አገዛዙ ከተቀበላት በቅርቡ ከሀገር ትወጣለችም ተብሏል። ባሳለፍነው የዓለም አቀፍ ወረርሽኝ ጊዜ ትልቅ ስራ ከሰሩ የጤና ሚኒስትሯ ቀዳሚ ናት በሚል ሽልማትን ተቀብላ እንደነበር የሚታወስ ሲሆን፣ በብዙዎች ዘንድ የጤናውን ዘርፍ የተሻለ ማንቀሳቀስ ችላለች የሚልም ሙገሳ ሲቀርብላት ይስተዋላል። በሌላ መረጃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅርብ ጊዜ ጀምሮ ለዓመታት ሴራ ሲጎነጉኑ የነበሩ አካላት ፊት ለፊት የጋረጡባትን ፈተናዎች በመጋፈጥ ስማቸው ጎልቶ የሚጠራው ብፁዕ አቡነ ጴጥሮስ በሀገረ ስብከታቸው የነበራቸውን ሐዋርያዊ ጉዞ አጠናቀው ወደ ሀገራቸው ቢመለሱም በአብይ አህመድ ትዕዛዝ ወደ ሀገር እንዳይገቡ ታግደዋል። አብይ አህመድ ያቋቋማቸውን ቤተ ክርስቲያኗን ፈተና ውስጥ የከተቱት አቶዎችን ፊት ለፊት በመሞገትና ሕዝቡን አባታዊ ትዕዛዝ በመስጠት የቤተ ክርስቲያኗ ጠባቂ እንዲሆን ሲያደርጉ የነበሩ ብፁዕነታቸው ሀገር ቤት ገብተው ህዝቡን ያነሳሱብኛል በሚል መታገዳቸው የተገለጸ ሲሆን፣ ወደ አሜሪካ ሊመለሱ መሆኑን ተከትሎም የአብይ አህመድ ትዕዛዝ ያስፈጽም የነበረ የደህንነት አባል እኛ ታዘን ነው፣ ምንም ማድረግ አንችልም፣ ግን ምን ትመክሩናላችሁ ሲላቸው ሰው ሁኑ እንዳሉትም በራሳቸው አንደበት ተናግረዋል። ሀገሪቱን በግራና በቀኝ በላይና በታች በሰበቀ የጦርነት ጥሪ ወጥሯት ያለው አብይ አህመድ ከወደ ቤተ ክህነትም ቁጣ እንደተነሳበት ተገልጿል። ቤተ ክርስቲያኗም ትናንት አመሻሽ ላይ ያለማንም ከልካይ ወደ ሀገራቸው እንዲገቡ ይደረጉ ብትልም ሰሚ አለማግኘቷን ተከትሎም ቤተ ክህነት አካባቢ በአብይ አህመድ ላይ ጉርምርምታ መፈጠሩ ተገልጿል። ብፁዕ አቡነ ጴጥሮስ ከኢትዮጵያ ሲወጡ የያዙትን መጽሐፍ በመቀማት ከሀገር ኮበለሉ በሚል ሲያስወራ የነበረው የአብይ አህመድ አገዛዝ ስራቸውን ጨርሰው ወደ ሀገራቸው ሲመለሱ ደግሞ ብትመጡም አትገቡም ማለቱ ብዙዎችን አስቆጥቷል። በሀገሪቱ ሃይማኖትን መሰረት ያደረገ ግድያ፣ ማፈናቀልና ማሳደድ ሲፈጽም የነበረው አገዛዙ አሁን ላይ ደግሞ በሃይማኖት አባቶች ላይ መነሳቱ የሚያስገርም ነገር ባይሆንም የአምባገነኖች አወዳደቅ መጨረሻ ግን ይህን እንደሚመስል ታሪክን ወደ ኋላ መለስ ብሎም ሲያዩት መረዳት ይቻላል። በሌላ መረጃም ኢሰመጉ በአማራ ክልል ሰሜን ጎጃም ዞን መራዊ ከተማ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ጥር 20 ቀን የተካሄደውን ግጭት ተከትሎ የአብይ አህመድ ወታደር የደረሰበትን ሽንፈት በንጹሐን ላይ መወጣቱ የሚታወስ ሲሆን፣ ቡድኑ በርካታ ንጹሐን ዜጎች ላይ ግድያ፣ የአካል ጉዳት ማድረስና ድብደባ መፈጸሙ ተገልጿል። ጸጥታ ኃይሎች በከተማዋ የቤት ለቤት ፍተሻ በማድረግ በግጭቱ ምንም አይነት ተሳትፎ የሌላቸው በርካታ ሰዎች መግደላቸውን ኢሰመጉ ዓይን እማኞችን ጠቅሶ ገልጿል። ወደ ጥንቃቄ መልእክታችን ስንገባ የአብይ አህመድ አገዛዝ በአማራ ክልል የጀመረውን ጦርነት ተከትሎ ያሰለፈው እግረኛ ወታደር እየተመናመነበት መሆኑን ተከትሎ ተከታታይ የሆነ የድሮን ጥቃት ለማድረስ ዝግጅት ላይ ስለሚገኝ መረጃውን ለተፋላሚ ኃይሎች በማድረስ ይጠነቀቁ ዘንድ እናሳስብ የሚለውም የዕለቱ የአማራ ፎረም የጥንቃቄ መልእክታችን ነው። ክቡራትና ክቡራን የአማራ ፎረም ሚዲያ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ በዚሁ እንሰናብታችሁ። መልካም ቀን።